ረመዳን ከሪም፣ ረመዳን ሙባረክ ብለናል። ውድ ቤተሰቦቻችን፣ ታላቁ የረመዳን ወር ከተጀመረ እንግዲህ ዛሬ ሶስተኛ ቀናችን ላይ እንገኛለን። ረመዳን ሙባረክ ብለናል። ይህ ታላቁ የረመዳን ጾም ከፈጣሪያችን ጋር የምንገናኝበት የበረከት ጊዜ እንደሚሆንልን ባለሙሉ ተስፋ ነን። በኢትዮጵያ ኦርቶዶክስ ሃይማኖቶች እምነት ተከታዮች ዘንድም እንግዲህ ታላቁን የአብይ ጾም እያገባደድን ነው። ግማሹ ላይ ደግሞ ከታላቁ የረመዳን ወር ጋር በአንድ ላይ እንግዲህ ቀሪውን ጊዜ የምናሳልፍበት ይሆናል። የጥሞና የአርምሞ ጊዜ እንደሚሆንና ከራሳችንም አልፈን ከፈጣሪ ጋር የምንታረቅበት ወቅት እንዲሆን ልባዊ ምኞታችንን እንመኛለን። ረከቦቶች በመላው ዓለም የምትገኙ እንዲሁም በሀገር ውስጥ ለምትገኙ የረከቦት ቤተሰቦች እንኳን አደረሰን፣ እንኳን አደረሳችሁ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። በፕሮግራሞቻችን ላይ እንግዲህ የተለያዩ እንግዶች እንጋብዛለን፣ የተለያዩ ሀሳቦችን እናነሳለን። ሌላው እንግዲህ ሰሞኑን በተለይ ደግሞ ሐሙስ ዕለት ከስቱዲዮ ከወጣው በኋላ በቀጥታ በሞባይሌ ላይ ተደውሎልኝ ነበረ። በተለይ ደግሞ ይሄ ከእርቀ ሰላም ጋር በተያያዘ በአመክሮ የሚፈቱ ሰዎች፣ የአመክሮ ጊዜያቸውን ጨርሰው የሚፈቱ ሰዎች ጉዳይ አንዳንዶቹ ይፈታሉ፣ አንዳንዶቹ ያሟሉ አመክሮን ያሟሉ የጨረሱ ሰዎች የማይፈቱባቸው አጋጣሚዎች አሉ። በእርቅም ተብሎ የሚፈቱ አሉ፣ የማይፈቱም ሰዎች አሉ። ከሱ ጋር እንግዲህ አንድ ታሪክ ደርሶናል። ያንን በሚመለከት የዛሬ ሳምንት ሰኞ ባለታሪኮችን የምንጋብዝ ይሆናል ቤተሰቦቻችን። በሐሙሱ ምሽታችን ላይ ደግሞ ታላቁ የማንዶሊን ንጉስ አዩ ማንዶሊን ካረፈ አንድ አመቱን በ29 ከነገ ወዲያ ይይዛል ማለት ነው። ስለዚህ የእሱን አንደኛ ሙት ዓመት መታሰቢያ በማድረግ የክቡር ዶክተር አርቲስት ብርቅየው የአይን ብሌናችን በተለይ የወርቃማው የሙዚቃ ዘመን ልጅ ዶክተር ማህሙድ አህመድ እንዲሁም ደግሞ ሌሎች ከወጣትነ ዳዊት ጽጌ የታደሙበት ፕሮግራም ነበረ። እሱም ፕሮግራም በሚመለከት ሐሙስ ምሽት ወደ እናንተ እናደርሳለን። ረከቦትን በቀጥታ ማድመጥ ለማትችሉ ደግሞ በዩቲዩብ ላይ በአዋሽ ኤፍኤም 90.7 ዩቲዩብ ላይ ልታደርሱ ትችላላችሁ። አርፋጅ እንግዶቼ መጥተዋል እና ያው 30 ደቂቃ ብቻ ነው ያረፈዳችሁት። በእርግጥ በነገራችን ላይ በጣም ወጣቶች ናቸው። በዛ ላይ ደግሞ በበጎ አድራጎት ስራም እንዲሁም ደግሞ በመንፈሳዊ አገልግሎት ላይም እናውቃቸዋለን። ማህበራዊ ድህረ ገጽ ላይ በመልካም ነገሮች ከሚጠቀሙ ወጣቶች ጥንድ ወጣቶች ውስጥ ቃልዬና አዲስ፣ ብዙ ጊዜ ቃልዬና አዲስ ተለመደና የአባት ስም ወይም ደግሞ ሙሉ ስማቸው አይጠራም አይደለ?
አይጠራም።
ስለዚህ ከእነሱ ጋር እስከ 11 ሰዓት ድረስ ቆይታ እናደርጋለን። ውድ ቤተሰቦቻችን ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በቀጥታ በ0115543316 እንዲሁም በ0115543319 ላይ በቀጥታ ስርጭት መጠየቅ ይቻላል ማለት ነው። እስቲ እንግዲህ ያው ማህበራዊ ድህረ ገጽ ላይ በጣም አነጋጋሪ ወጣቶች ብያለሁ መግቢያ ላይ። በምን መልኩ ነው አነጋጋሪ የነበራችሁት ብዬ ልጀምር።
እሺ፣ እናመሰግናለን። ከስማችን ስንጀምር የእኔ አዲስ መስፍን ነው፣ የእሷ ቃል ኪዳን ገላይ ነው። ያው ብዙ ጊዜ ቃልና አዲስ በመባል ነው የምንታወቀው። እኛ ትንሽ ለየት ያለው እስከ ዛሬ ድረስ ያው ሁለታችን ጥንዶች ነን። አሁን በቅርቡ ነው ጋብቻ የፈጸምነው። ለየት ያለውና በደንብ አነጋጋሪ የሆንበት ምክንያት ብዙ እስከ ዛሬ በዩቲዩብ ላይ የምናውቃቸው couple ኦች ጥንዶች አሉ። ግን ጥንዶቹ ሲመጡ በኢትዮጵያዊ ባህልን ሃይማኖትን ይዘው አይመጡም። ብዙ ጊዜ የውጭ culture ን ነው
surprise ምናምን የሚሉ ነገሮች፣ በተለይ ይሄ እንደሚጋቡ እየታወቀ ልክ እንደማያውቁ ምናምን ሆነው surprise የሚደራረጉ ሁላ ጥንዶች አሉ። በፈረንጅ ይሄ ቀይ ምንጣፍ ምናምን በሚሉ ነገሮች እና እነሱ ነገሮች ብዙ ጊዜ እኛ ሀገር ላይ ተቀባይነት የላቸውም አይደለ?
ብዙ ጊዜ በምዕራባውያን ተጽዕኖ ስር ነው የወደቁት አለ ቃል የምናያቸው ማለት የእነሱን culture ነው የሚያስተጋቡት እና ይሄ ደግሞ ትውልድ ላይ ትልቅ መጥፎ አሻራ ነው የሚጥለው። እና ኢትዮጵያዊ እናት አባትም ልጆቻቸው እንዲቀረጹላቸው የሚፈልጉት በኢትዮጵያዊ ባህልና ስርዓት ነው። እና ካለባበስ ጀምሮ ከቃልዬና ከኔ ጋር አለባበሳችን ተጠንቅቀን ነው ቪዲዮዎችን ስንሰራ የምንሰራው። ይሄ ማለት ነው አሁን ለምሳሌ ሴት ልጅ ሱሪ እንድታደርግ አይፈለግም በኢትዮጵያዊ ባህል እንደው
ማለት በተለይ ደግሞ በሃይማኖቶች።
በሃይማኖት እኛ እንደ አንድ ኦርቶዶክስ እምነት ተከታዮች ነን። በእኛ ሃይማኖት አይፈቀድም እና ይሄንን ነገር ካነጋገር ከሁሉም ነገር አንስቶ ይሄን ነገር ተጠንቅቀን ነው እየሰራን ያለ ነው። እና ይሄ ነገር በጣም በይበልጥ ተወዳጅ እንድንሆንና ህዝብ ጋር ተደራሽ እንድንሆን አድርጎናል አይደለ?
ቃልስ?
ያው እንግዲህ እንዳለው ነው። እንደ ሌሎች ጥንዶች የወጣ ነገር እኛ ጋር የለም። እግዚአብሔር ይመስገን። ያው ስርዓታችንን ጠብቀን ሰውንም ደግሞ ሳናሳዝን ሳናስከፋም በብዛት ደግሞ እያስደሰትን ያለውን ሁኔታ ሀገራችን ላይ ያለውን ሁኔታም ሰው በጣም ጭንቀት ላይ ስለሆነ በጭንቀት ብቻ ደግሞ መሆን የለበትም ነገሮችና በተቻለ መጠን ሰውን እያዝናናን ስናዝናናም ደግሞ አንድ ቁም ነገር ጣል እያደረግንበት እንግዲህ እስካሁን ድረስ በዚህ መንገድ ነው የመጣ ነው ማለት ነው።
መልካም። ቃልና አዲስ እንግዲህ በተለይ ደግሞ ከበጎ አድራጎት ጋር በተያያዘ አዳዲስ ወጣቶችን በማውጣት በበጎ ማለት በነጻ የምትሰሯቸው ስራዎች አሉ። በተለይ ደግሞ አቀናባሪ ነህ፣ ቃልም ታግዛለች አይደል? አንድ ላይ ነው የምትሰሩት። አዳዲስ ዘማሪያኖችን በማውጣት በኩል እየሰራችሁ ያላችሁት ነገር አለና እንደው እገዛችሁ እስከምን ድረስ ነው?
አዎ፣ እኛ ያው እኔ አሁን መዝሙር አቀናባሪ ነኝ እና ቃልዬ ማብራኝ እንድታግዘኝ ብዙ ነገሮችን። አዎ፣ ዘማሪም ነን። በጣም ተወዳጅ የሚሆነ የሰርግ ዝማሬ አለን ለሰርጋችን አጋጣሚ ያወጣ ነው ማለት ነው። አብረን እየተቀባበልን እሱም ብዙ መነጋገሪያ ነበር። ምናልባት የሰርጋችንም ጉዳይ አጋጣሚ በጣም መነጋገሪያ ነበረ እና አዳዲስ ዘማሪያን ብዙ በቤት ታፍነው አቅም እያላቸው መዘመር እየቻሉ ህዝብ ጋር መድረስ እየቻሉ ጸጋው እያላቸው ህዝብ ጋር ያልደሩ ሰዎችን አቅም ያጠራቸውን ሰዎች አቅም በማገዝ ሚዲያ ያጡ ሰዎች ምንድነው የምናደርገው?
ታግዟቸዋላችሁ?
ስፖንሰር የሚያደርጓቸውን ሰዎችን እናገናኛለን። ታሪካቸውን ሚዲያ ላይ በማውጣት ዩቲዩባችን ላይ በማውጣት ህዝብ እንዲያውቃቸውና እንዲያግዛቸው እንዲረዳቸው እና በበዛ ብዙ በውጭ ያሉ የሚረዱ የሚያግዙ ደጋግ ሰዎች ስላሉ እነሱ እንዲያግዟቸው እናደርግና እኛ ይቅርታ ከምንም በላይ የምናስበው ይሄ መልካምነቱ ጥሩነቱ ጎልቶ እንዲታይ በእኛም ደግሞ በፕሮግራማችን ደግሞ ቤተሰባዊ ፍቅርን ብዙ ጊዜ ይዤ ስመጣ እናት አባቴን ወንድሞቼን አንድ ላይ አድርገን ነው።
ዩቲዩባችሁ ላይ
አሁን በየቦታው ብትሄጂ በየቤተሰቡ እርስ በርስ ጥልና ኩርፍ ያለ ወንድም ከወንድሙ ጋር የሆነ ነገር እናት ከልጇ ጋር ሊሆን ይችላል እና እንደዚህ አይነት ነገሮችን ቢያንስ እንዲጠፉ የእኛን ፍቅር ሲያዩ ወንድሙን እንዲናፍቅ የተጣላ ወንድሙ የተጣላች እህት ካለች ደግሞ ከእህቷ እንድትናፍቅ ስለምናስብ ፍቅርን እንሰብካለን። ባልሹ መንገድ ደግሞ እነዚህ የተደበቁ ዘማሪያንን አቅም ያላቸውን እንደ አንድ ኦርቶዶክስ እምነት ተከታይና እንደ አንድ መዝሙር አቀናባሪ እያወጣን እንግዲህ ከህዝብ ጋር እያገናኘን ብዙዎች ዝማሬ እየሰሩ ነው። እግዚአብሔር ይመስገን። እኔም ብዙ ያየሁት ፈተና ነበር መዝሙር ለማውጣት ዘማሪ ለመሆንና ቢያንስ አሁን ቀላል ይመስለኛል ዝማሬ ለመስራት ሰዎች ይሄን መንገድ ሲፈልጉት ቀጥታ እኔ ጋር መደወል ይችላሉ። ጸጋቸውን አይቼ ግጥምና ዜማ አባቶች ጋር አስገምግመን አሳርመን ፍቃድ ጠይቀን ምን ሰራ ይሆናል ማለት ነው።
እንደውም አንድ ነገር አስታወሳችሁኝ። ጧፍ ሻጩ ዘማሪ produce ያደረጋችሁበት አጋጣሚ ነበረ። በጣም ትልቅ ሰውዬ ቀሲስ ፍሬው፣ እሳቸውንም እንደዚህ የእናንተ ውጤት ናቸውና ይሄ ሊበረታታ የሚገባ ነው። በእርግጥ መንፈሳዊ አገልግሎት ላይ ያሉ ዘማሪዎች ብዙ ጊዜ የሚቸገሩበት ነገር የአቀናባሪ ዜማና ግጥም ነው። በጣም ብዙዎች አሉ። በተለይ ደግሞ በስደት ላይ ያሉም እህቶቻችን፣ ወንድሞቻችን በተለይ ደግሞ ሴቶቹ በዝማሬ በኩል የሚያግዛቸው ሰው በማጣት ትንሽ ችግሮች አሉና ለዚህ እንደ ጥሩ ማሳያ ነው። ሌላው እስቲ ወደ ቤተሰባችሁ እንምጣና የእናንተ ቤተሰብ ለብዙዎች እንደ ማሳያ ነው የሚሆነው። ብዙ ጊዜ አሁን ዩቲዩብም ስትሰሩ ሙሉ ቤተሰቡ አንድ ላይ ሆኖ በሰላም በፍቅር የምትሰሯቸው ስራዎች አሉ፣ የምትተጋገዙት ነገር አለ። ምንድን ነው ሚስጥሩ የፍቅራችሁ የሰላማችሁ? ምክንያቱም ብዙዎች የሚቀኑበት ነው። በተለይ አሁን ካለንበት ሁኔታ አንጻር ቃል ካንቺ ልጀምር እስቲ።
እንግዲህ ያው አሁን በብዛት በዩቲዩቡ ላይ ከእሱ ከባለቤቴ ቤተሰቦች ጋር ነው በብዛት እየሰራን ያለ ነው። ያም ደግሞ ምንድነው አንደኛ አስተዳደግ ያስፈልጋል የቤተሰብሽ። በሚገርም ሁኔታ ደግሞ የእሱን ቤተሰቦች እናቱም አባቱም በጣም በስርዓት አድርገው አንጸው ያሳደጓቸው ሁሉንም ቤት ውስጥ ከስርዓት ውጭም ደግሞ ነጻነት አላቸው። ሁሉን ነገር ተነጋግሮ አንድ ነገር ለማድረግ ሲፈለግ ሁሉም ተሰብስቦ በውይይት በስብሰባ የሚያልቅ ነገር ነውና ልጅ ናችሁ እንደዚያ አያገባችሁ የሚባል ነገር የለም። እነሱም እንደ እናትና አባትም ሆነው ልጆቻቸውን አሳትፈው ነው ሁሉን ነገር የሚያደርጉት አካተው ሲያሳድጓቸውም ሁሉን ነገር እያሳዩቸው በቤተ ክርስቲያን ደግሞ ያሳደጓቸውም ደስ የሚለው ነገር በቤተ ክርስቲያን መስመር ውስጥ ነውና ከድሮም ይዘውት የመጡት ነገር ነው። ፍቅር፣ መተሳሰብ፣ መተባበርን አንድ ላይ ይዘውት የመጡት ነገር ነው። እኔም ስቀላቀል ያልከበደኝ ለዛ ነው። በጣም ነጻነት አለ ቤተሰብ ውስጥ፣ በጣም ደስ የሚል ነው እና እኔም በቃ በተቀላቀልኩበት ሰዓት ላይ እንደ አንዲት ልጅ ሆኜ ነው የገባሁት። እንደ ባል ሚስት ምናምን የለም።
ሴት እህት የለችም?
አንድ አለች።
አራት ወንዶች ነን።
ስለዚህ ሁለተኛ እህት ተቀላቀለ ማለት ነው።
አዎ በቃ ሁለተኛ እህት ማለት ይቻላል። ለወንድሞቹም እንደ እህት ነኝ፣ ለእናት አባቱም ደግሞ እንደ ልጅ ነኝ ሆኜ እኔም የተቀላቀልኩትና ያም ደግሞ ያው የቤተሰብ አስተዳደግሽ ይወስነዋል ብዬ አስባለሁ። እኔ
በጣም ወጣት ናችሁ። በእድሜ እኔ በጣም እበልጣችኋለሁ። ብዙ ጊዜ ደግሞ ወጣትነት ላይ ትዳር ሲሸሽ እናያለን። በተለይ በእናንተ እድሜ በ20ዎች ውስጥ በጣም ብዙ ጊዜ ወጣቶች ይፈሩታልና ትዳር ውስጥ ከገባችሁ በኋላ ምን ይመስላል? ከትዳር በፊት የነበራችሁ ጊዜ፣ በተለይ ደግሞ ትዳር በወጣትነት ጥቅሙ ምንድን ነው?
እግዚአብሔር ይመስገን እንግዲህ እስካሁን እኔ የከበደኝ ነገር የለም በትዳር ውስጥ። ያው ትዳር ከመግባታችን በፊት 4 አመት ጓደኛ ነበርን፣ በፍቅረኝነት አብረን ቆይተናል። በዛ ጊዜ ውስጥ ክፉንም ደጉንም አብረን አሳልፈናል። ይከብደናል ብለን አሁን የምናስበው ነገር ወደፊት ገለነው ነው የመጣ ነው ከድሮም ማለት ነው። በመግባባት፣ በመነጋገር፣ አብረን በመፋቀር፣ እርስ በርስ በመንከባከብ ሁሉንም ነገር አሳልፈን መጥተናልና ያሳለፍነው ነገር በሙሉ አሁን ለሚቀጥለው ለህይወታችን አንድ መሰረት ሆኖልናል ማለት ነው። በመነጋገር ነው የምናምነው። ትዳር ውስጥ ስትገቢ መጀመሪያ በደንብ ሳትግባቢ ሳትተዋወቂ ስትገቢ ነው መጥፎ የሚሆንብሽ። መጀመሪያ ግን ተግባብተሽ ተዋውቀሽ ከገባሽ ምንም የሚከብድ ነገር አይኖረውም። ከገባሽም በኋላ ደግሞ ያንን ይዘሽ መቀጠል ነው። የምታስቀሪው ነገር መኖር የለበትም። እየጨመርሽ እየጨመርሽ አንድ ነው የሆንሽው ጭራሽና እየጨመርሽ ስትሄጂ ያው ትዳር ቀላል ይሆናል። እና እንግዲህ ለእኔ አሁን እስካሁን የከበደኝ የለም።
ያላገባችሁ አግቡ ነው።
አንዴ በደንብ አግቡ ነው የምለው እኔ።
እሺ፣ አዲስ የሚጨምረው ነገር ካለ?
አዎ፣ አንዳንዶች ሩጬን አልጨረስኩም፣ ቆይ በደንብ ልፈንጥዝ፣ ነገሮችን ላርግና ልጥገብና የሚባል ነገር አማርኛ የሚጠቀሙ አሉ። እና በቃ ያንን ነገር ለመሯሯጥ ሲሞክሩ፣ ስሜታቸውን ፍላጎታቸውን ለማሟላት ሲሞክሩ ይሄን ወደኋላ ወደኋላ እያሉት እየመጡ አብሶ ለሴቶች ደግሞ ከባድ እየሆነ ይመጣል ወደ መጨረሻ ላይ ማለት ነው። እና እኔና እሷ እንደውም ይበልጥ አሁን በትዳር በጊዜ መሰብሰባችን ጠቅሞናል ብዬ ነው የማስበው።
ከምን ከምን አንጻር ለምሳሌ?
አሁን ለምሳሌ ቶሎ ይሄ ነገሮችን እንረዳዳለን። ይሄ አሁን ለምሳሌ እሷ የሆነ ችግር ቢያጋጥማት ወይ ደግሞ ቶሎ ብትቆጣ ምንም ብትልም ይሄ ልጅነት ስላለ ይሆን አላውቅም፣ መረጋጋት፣ ማዳመጥ እና ደግሞ ከብዙ አጓጉል ነገሮች በወጣትነት ከመጥፊያ ነገሮች ትሰበሰቢያለሽ፣ ትሰበሰቢና ቤቴን ትያለሽ እና ደግሞ ለመተጋገዝም አብሮ ለማደግም ደግሞ ይበልጥ መጣመሩና ከአንድ ሁለት መሆኑ ይበልጥ ደግሞ ይሄም ነገር ያግዛል፣ ይረዳልና
በተለይ ደግሞ
በኢኮኖሚም ደረጃ በሀሳብም ደረጃ ራሱ። እና ደግሞ ወንድ ልጅ በጣም የሚፈተንበት፣ እኔ እንግዲህ በራሴም በጓደኞቼ የሚያየውበት፣ ወንድ ልጅ እድሜው እየደረሰ ሲመጣ፣ ላፍ ላይ እየደረሰ ሲመጣ ሴትን መፈለግ የተለያዩ ነገሮችን ውስጡ ስሜቱ ይገፋፋዋል። እና ብቻሽን ወጣት ከሆንሽ ከዛችም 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 ልብሽ አያርፍም። እና ልክ በወጣት ቶሎ መሰብሰብ ግን አንድ ላይ ልብሽ እንዲያርፍና እንዲረጋጋ፣ የተረጋጋ የሰከነ ህይወት እንዲኖርሽ ያደርጋል። እና እኔ በጣም ረድቶኛል፣ አግዞኛል በዚሁ ዙሪያ ነው የምለው።
መልካም። እስቲ ቃል አዲስ እንዴት ነው የምትገልጪው? አዲስስ ቃልዬ እንዴት ነው የምትገልጻት?
ያው በአንድ ነገር መግለጽ ይከብዳል። ግን እንግዲህ እኔ እስከ ዛሬ በህይወቴ ከማውቃቸው ሰዎች በሙሉ በጣም የሚለይ ሰው ነው እሱ። በመልካምነቱ በሁሉ ነገሩ በጣም ይለያል እሱ። ለእኔ ደስታዬ ልለው እችላለሁ። በብዙ ቃላት ማለት አንድ ቃል ልገልጽልሽ አልችልም።
ማብለሽ ነው የምታየው?
ባባ ነው የምለው። ከድሮም ከተዋወቅን ጀምሮ እኔ ባባ ነው የምለው የምጠራውና
እሱስ ማን ይልሻል?
ውዴ እናቴ ነው የምላት።
እሱ ብዙ ስም ነው እናቴ የሚለኛል፣ ውድም ፍቅርም በብዛት እንደዚህ አይነት ቃላቶች ነው እሱ የሚጠቀመው። ብቻ አለሜ ነው ለእኔ፣ ህይወቴም በቃ ህይወቴን መሪ በቃ መንገድ ያስያዘልኝ ሰው ነውና አንድ ቃል ልጠቀም አልችልም።
እሺ፣ አዲስስ?
እኔ በጣም ነገሮችን የምታይበት ነገር በጣም ይገርመኛል። ተረጋግታ ነው የምታየው እና ነገሮችን ለማድረግ አትቸኩልም። እና ብዙ ጊዜ እኔ እንደውም ወዲያው ነው ሰውስን ብር ለማውጣት ከፈለኩም ወዲያው ወስኜ ነገሮችን የማደርገው እና ቆይ ሰብሰብ፣ ይሄ እንደዚህ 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 አይነት ነገሮች ይታዩኛል፣ እንዴት ነው ትክክል ነው አይደለም ትለኛለች። እና እኔ ለምጓዝበት መጥፎ መንገዶች ሁሉ ማስተካከያዬ ናትና ምን ጅራፌ ልበላት መመለሻዬ
ጅራፌን ወድጄዋለሁ። መቅረጫ ማለት ነው።
መቅረጫዬ ናት፣ ማስተካከያ ናት፣ ጎዶሌን የምትሞላልኝ ናት። እና እኔ በሷ ሙሉ ሆኛለሁ ብል ምንም አላፍርም ብዬ አስባለሁ። እግዚአብሔርም ደግሞ ይሄን ነገር ይወደዋል። መቼም ትዳርን ሲመሰርት፣ ትዳርን ሲያቋቁም አንዱ ጎዶሎ አንዱን ጎዶሎ አንዱ እንዲሞላላ ነው፣ መሞላላት ነውና ብዙ ጊዜ ሰዎች
መሞላላት አካልሽ ከአካሌ ነው አይደል?
አዎ አጥንትም ከአጥንት አይደል?
እንደሚባለው እንደውም ጎዶሎ እሷ ጋር ስለሆነ ነው አሁን ሙሉ የሆንኩት ብዬ ነው የማስበው።
ብዙ ጊዜ ስኬታማ ትዳርም እንደዛ ነው አይደል? ያንተን ክፍተት የምትሞላልህ የእሷን ክፍተት የሚሞላላት።
አንዷ ስትሞላ
ሁለታችሁ ላይ ማን ነው ፈጣን ውሳኔ ላይ ቶሎ የውሳኔ ሰው ማን ነው?
እሱ ነው፣ እሱ ይወስናል ቶሎ።
እኔ ቶሎ ወስናለሁ።
እኔ ቀስ እላለሁ። እኔ ነገሮችን ቀስ አድርጌ ማየት እወዳለሁ። ወይም ደግሞ አንዳንዴም ደግሞ አንድን ነገር ደፍሮ ማድረግ አልችልበትም። በዚህም ደግሞ እሱ ነው የሚያግዘኝ። ደፍሮ ማድረግ እኔ አልችልም፣ እሱ በዚህ ነገር ይረዳኛል። እሱ ደግሞ ሲቸኩል ደግሞ እኔ መለስ አደርገዋለሁ ትንሽና እሱ ነው ለመወሰን ጎበዝ።
ብዙ ጊዜ እንደዚህ አይነት ነገር ላይ አንቺ እንደምትፈልግ አሁን ለምሳሌ ሙሉ የሆነ ሴት ብሎ የሚጠብቅ ሰው ሊኖር ይችላል፣ ወንድ ሊኖር ይችላል፣ ወይ ደግሞ ሴት ሆና ደግሞ ሙሉ የሆነ ወንድ አዎ ብሎ የሚጠብቅ ሰው አለ።
100%።
ይሄን ነገር ስንል እኛ ሁለታችንም እሷ ጋር ለኔ የማይመቸኝ ብዙ ክፍተት አለ፣ የኔም ደግሞ ባህሪ የማይመቻት ክፍተት አለ። ግን ይሄ ነገር ህይወታችን ላይ ትልቅ ጠባሳ የማያመጣ እስከሆነ ድረስ ተቻችለን እንኖራለን። እናም ደግሞ ነገ ከነገ ወዲያ የማስተካክለው ነገር ከሆነ እየተራረምን እየመጣን ነው እዚህ ጋር የደረስነው፣ ነገም ከዚህ በኋላም ደግሞ የምንቆየውን ብዬ ነው የማስበው። እና ትዳር ለመያዝ ሲባል መሰረታዊ የሆኑ ነገሮችን ለራስ ይሄ ይሄ ነገር ቢኖረው ብሎ አስቦ እነኛን ነገሮች መስፈርቶች የሚያሟላ መጠበቅ እንጂ ሙሉ በሙሉ የሚያሟላ ይኖራል ብሎ ማሰብ ይሄ ከባድ ነው ማለት እፈልጋለሁ። በዚህ አጋጣሚ
እስቲ እንደው ስለ ትዳር ካነሳን አይቀር ትዳር እንዴት ነው አሁን? ትዳር ምን ይመስላል? አሁን ብዙ ጊዜ ቅድምም እያነሳ ነው ነበር አይደለ? ትዳርን የሚፈሩ ወጣቶች አሉ ከብዙ ነገሮች አንጻርና እናንተ ጋር ትዳር እንዴት ነው? ትዳር እንዴት ነው ብላችሁ ብትጠየቁ እንዴት ነው የምትገልጹት?
ትዳር መተሳሰብ ነው። ትዳር አንድነት ነው። ትዳር መተጋገዝ ነው። ትዳር እንዴ ፍቅር ነው። ፍቅርም በተግባር በህይወት የምታዩ ትዳር ውስጥ ስትሆኚ ነው። ከዛ በላይ ደግሞ እኛ ገና አልወለድንም። ስንወልድ ደግሞ ራስን አይን በአይን ማያ ነው፣ ትልቅ መስታወት ነው ብዬ ነው የማስበው። እኔ በጣም ደስተኛ ነኝ።
ያው ትዳር ከአንድ ብርቱ ሁለት መድኃኒቱ አይደለ? እና አንድ ብቻሽን መሮጥ ብቻ አይጠቅምሽም። ያው ጎዶሎ ነገር ሊኖርሽ ይችላል። ያንን ጎዶሎ የምትሞያይበት ነው። ለሁለት ሆነሽ አንድን መንገድ የምትሄጅበት ነውና በጣም መደጋገፍ ያለበት ደስ የሚል እንግዲህ ፍቅር የሞላበት ነው ትዳር ማለት።
ከሁለታችሁ ማን ነው ቶሎ የሚበሳጨው?
እኔ ቶሎ ነው ማኮርፈው፣ ቶሎ እናደዳለሁ።
እሺ አዲስስ?
አዎ ትናዳለች ቶሎ። አንዳንዴ የማያናድም ነገር ላናዳት ይችላል። ግን ያው እኔ በጣም ነገሮችን ወደ ቀልድ መቀየር ላይ ጎበዝ ነኝና ቶሎ ወደ ቀልድ ቀየር አደረግና ያው ኮርኮር አድርጊያት አስቂያት አስረሳታለሁ እንጂ ቶሎ ትናደዳለች።
ያስረሳኛል።
እንደኔ ማለት ነው።
እንደ የሰው
ያው ትንሽ ነገር ያስቀኛል፣ ትንሽ ነገር ያናደኛል። በተፈጥሮዬ ነው። ግን እግዚአብሔር ይመስገን አሁን ትንሽ እየተሻሻልኩ ነው።
አዲስ በጣም የሚያበሳጭሽ በምንድን ነው?
የሚያበሳጨኝ ባህሪ የለውም። ግን ያው አንዳንዴ ነገሮችን ይረሳል፣ ከቁም ነገር ላይ ይዛቸው ይችላልና ያው ነገሮችን ሲረሳ ስራ ምናምን ሲደራረብበት ወይ ፕሮግራም ሲደራረብበት ምናምን ያን ጊዜ ይቆጣዋለሁ። ያው በተቻለ መጠን እሱን ለማስተካከል እንጂ የሚያበሳጨኝ የምለው የለውም።
አዲስስ?
እንዴት ነው እኔ ከሷ እንኳን ብዙ የሚያበሳጨኝ ነገር የለም። ያው በቃ ነገሮችን ሰብራ ለማድረግ ደፍሮ ለማድረግ ትንሽ ፍራቻ አለባት። ያ ነገር ነው ትንሽ የሚከብደኝ። ቶሎ የሆነ ነገር ትላልቅ ቦታ አሁን ለምሳሌ ጉዳይ ለማስፈጸም ሊሆን ይችላል። ለራሷ አሁን ለምሳሌ የሆነ ነገር ለማድረግ ለመጠየቅ ሊሆን ይችላል። የማታውቀው ሰው አዲስ የሆነባትን ሰው ጋር ሄዶ ነገሮችን confidence ኖራት ለማድረግ አትችልም። እና ሁሌ እኔን
ያደገችበት በተለይ በሃይማኖት ስታድግ ብዙ ጊዜ ሴቶች ላይ እንደዚህ አይነት ነገር ጎልቶ ይስተዋላል አይደል? ደፍሮ ወጥቶ
በሃይማኖት ብቻ ሳይሆን ያው ከቤት ካስተዳደጌ ከልጅነቴም ጀምሮ ቤት ውስጥ ለብቻዬ ነው ያደግኩት ስልሽ ለብቻዬ ስልሽ እህት ወንድሞቼ አሉ፣ ግን ከሰው ጋር እንደዚህ ተግባብተን ወጥተን አላደግንም። እህት ወንድሞቼ ይሻላሉ። እኔ ከልጅነቴም ጀምሮ እኔ ከቤታችን አይ የመጨረሻ ልጅ ነኝ እንዳለ ታላላቆቼ ናቸው ሁሉ
የመጀመሪያ ነሽ? ይዘውብሻል አየሩን እነሱ።
አየሩን ወስደውብኛል። እና ተደብቄ ስለሆነ social life ላይ ጎበዝ አይደለሁም። ከሰው ጋር መግባባት እንደዚህ ምናምን እፈራለሁ እንጂ ይከብደኛል በጣም ለኔ። እና ያ ነገር ትንሽ ያው እሱም ያስጨንቀዋል፣ ግን ቀስ እያልኩኝ እያስተካከልኩት ነው።
መልካም። አሁን ደግሞ ወደ እንግዲህ ማህበራዊ ድህረ ገጽ አጠቃቀማችሁ እንምጣና ብዙ ጊዜ ወጣቶች ሲጠቀሙ የምናያቸው የማህበራዊ ድህረ ገጽ አጠቃቀም አለ። እናንተ ጋር ደግሞ በተለየ መልኩ ነው። የማህበራዊ ድህረ ገጽ አጠቃቀማችሁን እንዴት ነው ለበጎ ነገር እየተጠቀማችሁበት ያለው? ሌሎች እስከ እናንተ ምን ሊማሩ ይችላሉ? በቀጣይስ ምንድን ነው ያሰባችሁት ነገር ከበጎ አድራጎቱ ጋር በተያያዘ አጠቃላይ ባሉ እንቅስቃሴዎች?
አዎ እንግዲህ ያው እኛም እስካሁንም ድረስ በመጣንበት ፍቅርን አንድነትን ነው እየሰበክን የመጣ ነው። እንደ ሌላው ሚዲያ አሁን አንዳንድ ሚዲያዎች አሉ በውሸት ብቻ የተመሰረቱ።
ከተፋ።
አዎ በጣም በውሸት አብሶ አሁን አንዳንድ አርቲስቶች በጣም ነው የሚያሳዝኑኝ በዚህ ሁኔታ ላይ እንደዚህ ሆኑ፣ እንደዚህ ያደረጉ ወይ እንደዚህ ሆኑ ባልሆነ ነገር ላይ በውሸት ላይ የተመሰረተና እንደዚህ አይነት መረጃዎች ለሰውም ጥሩ አይደለም፣ ለሀገርም ጥሩ አይደለም። ሀገርም ህዝብ ከህዝብ ነው የሚያጋጨው። ከዛ ውጪ ደግሞ ለዛም ሰው ደግሞ በቤተሰቡ ድረስ ገብቶ የሚያስጠይቅሽ ነገር አለ አይደለም እና ለነሱ እኛ እንኳን እንደዚህ በትንሿ እንኳን ለመጣ ነው አንድ ነገር ሲሉ እንዴ እንደዚህ ሆናችሁ እንዴ እየተባለ ይደወልልናል። እንኳን አይደለም እነሱ ትልቅ ቦታ የደረሱና ሚዲያን ለመጥፎ ነገር ከመጠቀም ያው መልካሙን ነገር የሚያዘልቅሽም ያ ነገር ነው ብዬ አስባለሁ። እኔ መጥፎ መጥፎን ብቻ መናገር ሳይሆን መልካም መልካሙን ይዘንበት የምንሄድ ቢሆን ሚዲያ ለኛ ጠቃሚ ነው። እኛም ደግሞ እንደ መዝናኛም እንደ ምንድነው መልእክት ማስተላለፊያም አድርገን ደግሞ ወደፊትም ደግሞ አሁን የቤተሰብ ጥየቃ የሚል አይነት ፕሮግራም አስበናል።
ማስተላለፊያ
እኛም ወደፊት ያው ትላልቅ ሰዎችም የምንጠይቅበት ሊሆን ይችላል። የታመሙትንም የምንጠይቅበት፣ የሚረዳም ሰው ካለም ደግሞ እንዲረዱ የምናደርግበት ፕሮግራም ወደፊት ይዘን እንመጣለን ብለን አስበናል። የምትጨምረው ካለ?
አዲስ?
አዎ ማህበራዊ ሚዲያን ብዙ ሰዎች አሁን ምን ሆነ ሁሉም ሚዲያ አዎ በራሱ በእጁ አለ።
YouTuber ሆነ።
ማንኛውም መልእክቶችን በነጻነት ማስተላለፍ ይችላል። አስተላልፎም ደግሞ ገንዘብ ያገኝበታል። ውሸት ይሁን እውነት ይሁን ያው እንግዲህ የሚፈርደው ነው የሚፈርደውና መልካም ነገሮችን ብናስተላልፍበት፣ ፍቅርን ብንሰብክበት እርስ በርስ እኔ በጣም የሚገርመኝ ነገር አንድ ነገር አለ። መልካም ነገርን ሲለቀቅ መልካም ነገር የሚያስተላልፉ ሰዎች እይታቸው በጣም ትንሽ ነው እና ማይረባ ዝባዝንኬ ወሬ የሆነ ነገር ግን ብዙ ተመልካች አለው እና ሰውም ተመልካቹም ደግሞ ወደሚጠቅመው ወደ መልካም ወደ ሆነው ነገር ራሱን እየገዛ እያመጣ እኛውን ብዙ ጊዜ ይሄን ነገር ስለምናውቀው ሰው ወሬ ጨዋታ ብዙ ጊዜ ስለሚያሸንፈውና ስለሚወድ ይሄ ሰብአዊ ማንነታችን ይመስለኛል። ምንድነው ቁም ነገሮችን በጨዋታ እያዋዛን ነው የምናቀርብላቸው እና ጨዋታውን ፈልጎ ሲገባ ቁም ነገሩንም እንዲወስድ ነው የምናደርገው ብዙ ጊዜ ማለት ነው። ብዙ ጊዜ አንዳንድ ጨለማ አስተሳሰቡ እንዴት ነው የተጋረደበት ሰው ማለት ይችላል አላውቅም። ጨዋታውን ብቻ ይመለከትና ቁም ነገሩን ሳይመለከት ምንድን ነው የእናንተ ታሪክ ምን ይሰራልናል ብሎ የሚላል። እኛ ግን ስለ እውነት ቪዲዮአችን ሁሉንም አንድ በአንድ መናገር እንችላለን። ቁም ነገር አላቸው የምናስተላልፋቸው ማለት ነው። እና ለማህበራዊ ሚዲያውን ለመልካም ነገር ብንጠቀምበት እኛም እርስ በርስ ማደግ መለወጥ እንችላለን ብዬ ነው የማስበው።
መልካም። አሁን ላይ በተለይ ዩቲዩቦች ላይ ብዙ ጊዜ በ negative ነው ዩቲዩቦች ሲነሱ የምናየው። እንደውም አንድ ሚዲያ አለ ሁሌ ያልገደላቸው አርቲስቶች የለም፣ ቅድም ቃልም ያለችው አለና እንዴት አርቲስቶች ራሱ እዛ ላይ ያን ቻናል ማዘጋት እንዳልቻሉ አልገባኝም። ሁሉንም አርቲስቶች ገሎ ጨርሷል። አንድ ራሱን የቻለ ዩቲዩብ አለና ይገርመኛል። አሁን ምናልባት በ negative የተነገሩ ነገሮች ሊኖሩ ይችላሉና እንደው እናንተ ጋር ያጋጠማችሁ ነገር ነበረ? በ negative የተሰራባችሁ ቪዲዮ ነበረ?
እኛ ጋር አሁን በቅርቡ ቃል አረገዘች ተብሎ ተለቆ ወደ 70 ምናምን ሺህ ሰው አይቶታል። እና
ቃል አርግዘሻል እንዴ?
የምር እህቶች የራሱ ደውለው ጠይቀውኛል።
እሷ ደውላ እንዴት ሳትነግሪ
ጭራሽ አንቺ ጉዳዩን ሳታውቂ።
እንዴት ሳትነግሪ ለዩቲዩብ ትለቂያለሽ ብላኛለች። ራሱ እንዴት ለእኛ ሳትነግሪ ቀድመሽ?
አሁን እኔም ሰምቻለሁ። እንኳን ደስ ያላችሁ የምስራች ምናምን ተብሎ።
አዎ እና እኛ ጭራሽ ያላሰብነውን ነገር እንዴ ከየት አመጡት ያለሽ አንዳንዴ ከባድ ነው።
አብሶ በሰርጋችን ዕለት ደግሞ በተፈጠረው ጉዳይ ሁሉም ተጠቅሞበታል። Subscriber ማግኛ ገንዘብ ማግኛ አድርገውታል። እና እግዚአብሔር ይመስገን እኛ አልከፋንም፣ የምንፈልገው ቦታ እንድንደርስ አድርጎናል። እና ደስ ይላል በጣም አመሰግናለሁ።
አዎ ከነጠላው ጋር በተያያዘ ነበር እንደውም ትንሽ ኮርኮም ያደረጉሽ ቃል እያለ።
አዎ ያው የነጠላው ጉዳይ ነው። እሱንም ደግሞ ያው ተረስቶ እንደነበረ በዛው በዩቲዩባችን ላይ መልስ ሰጠንበታል። ሰውም ተረጋግቷል።
መልካም። በመጨረሻ ማስተላለፍ የምትፈልጉት ነገር ካለ እድሉን ሰጥቻቸዋለሁ።
አዎ አዲስ ዜማ የዩቲዩብ channel ን subscribe አድርጉ። እርስ በርስ ፍቅርን፣ መተሳሰብን፣ አንድነትን እንስበክበት ነው የምንለው። አንቺም እንግዳሽ አድርገሽ እዚህ ድረስ ስለጋበዝሽን በእውነት እናመሰግናለን።
በጣም ነው የምናመሰግነው።
የምትጨምሩ አለ?
በጣም ነው የማመሰግነው። በግሌ ከማደንቃቸው ዩቲዩበሮች በተለይ ደግሞ መንፈሳዊ አገልግሎት ላይ ካሉ ወጣቶች ውስጥ ቀዳሚዎቹ ናችሁና ስለመጣችሁ፣ ጥሪዬን አክብራችሁ፣ የረከቦት አድማጮችንም አክብራችሁ ስለመጣችሁ ከልብ ነው የምናመሰግነው። ውድ ቤተሰቦቻችን፣ በቀጥታ ስርጭት ፕሮግራማችንን ማድመጥ ላልቻላችሁ በዩቲዩብ ላይ አዋሽ 90.7 ኤፍኤም ላይ ልታደምጡን ትችላላችሁ። ነገ ይፖሰታል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን፣ ሰላም።